ድሬክ ዘረኛ ነው።
Oromo girls, Tigray girls, all of my Amhara girls.
ሶስቱ በቃ ድሬክ በቃ። How about ጉራጌ girl፣ ሶዶ girl? ድሬክን ኢትዮጵያ ሀገር cancel ማድረግ አለብን። Type ኤ ኦሮሞ girl፣ ትግራይ girl እና አማራ girl ነው ነው የሚል። ድሬክን አንዴ ሶዶ መውሰድ ነው። ሶዶ አልሄደማ። የአበሻ ሴት እኮ በና ወርቅ ናችሁ፣ ወርቅ። ምን ልላችሁ እንደምችል አላቅም። በጣም እያኮራችሁ ነው። በአሁኑ በኦሎምፒክ ከኮራ ነው በላይ እናንተ እያኮራችሁ ነው ያላችሁት። በቃ የ A-list rapper ኦቻችን ራሱ ምን እንዳስቀመሳችኋቸው። ድሬክ እንግዲህ በትላንትናው ዕለት ሶስት ሙዚቃ ለቋል ከሌሎች 100 GB ሌላ ፋይሎች ጋር behind scene ምናምን። እዛ ውስጥ እንግዲህ ይሄ አንዱ ሙዚቃ ነበር። የሀበሻ ሴቶች የኔ type ኦች ናቸው ብሎ በጣም የሀበሻ ሴቶች እንደውም ያሞካሽበት ቆንጆ ሙዚቃ ለቆ ነበርና እኔ ሴቶች አሶፍሚ አሶፍሚ እንደኔ እንደኔ እውነቱን አውራ ካላችሁኝ በአሁኑ ኦሎምፒክ መላው ኢትዮጵያ በጣም disappoint ነው። ድሮ ቀረ ሩጫ በእናታችሁ፣ በጣም በነቀነኒሳ ዘመን ሌላ ታሪክ ነበር። አሁን መሰራት አለበት በጣም። እና በአሁኑ ዙር ለሯጮቻችን እኛም ኮራን ከምንል አሶፍሚ አሶፍሚ እንደኔ እንደኔ ለሀበሻ ሴቶች እኛም ኮራን። Already በጣም ብዙ stream ኦች አሉት እና ስማችንን በደንብ አስጠርተውልናል። ጭብጫቡ ጭብጫቡ። ጂጂዋም እንደ ወደ ትዳር ዓለም ተቀላቅላ በ3 ሳምንት አለቀ ነው የምትለን። ምን ተፈጥሮ ነው እናቴ? እስቲ ሽንኩርቱታችንን በደንብ አብረን ምና ይሆናል። ቀለል ያለች ሁላችንም እንደተለመደው like እያደረግን አንዳችንም like ሳናደርግ እንዳንጀምር እጠብቃለሁ። ችግር የለም እጠብቃለሁ። እሺ።
የሀበሻ ሴት ግንባሯ ምናምን እሰይ እሰይ! እንዴ እናንተ በ minoxidil እና በ minoxidil እየበቀለ ጢም ይዛችሁ አታፍሩም? ስታው ግንባሬ ውበቴ thanks።
አረ በጣም ይቅርታ እስከ ዛሬ ላልነውም ዛሬ ሽንኩርቱታኔ ይቅርታ አድርጉልኝና ሴቶችን በደንብ glaze ባረጋችሁ ደስ ይለኛል። እዚህ ቪዲዮ ላይ እንዳትቀየሙ። ያው March 8 ባይደርስም እዚህ ቪዲዮ ላይ በደንብ ሴቶችን ዛሬ appreciation ቪዲዮ በሚለው ውሰዱት። በጣም ነው የምንወዳችሁ፣ የምናስብላችሁ፣ የምንጨነቅላችሁ። የኢትዮ ቻይና ዲፕሎማሲ ራሱ እንዴት እያሳለጡ እንደሆነ እዚህ ጋር ማየት እንችላለን። ሚዜ አንደኛ ነው። በእናታችሁ እንደዚያ ሚዜ ስጠን፣ እንደዚያ ሚዜ ስጠን። ከጀርባ ወንበሩ አንገላቱ። ጭብጨባ ዛሬ ነው።
ቆንጆ ኢንስታግራም ከሌለሽ ስልክሽንም ቢሆን ስጭኛ። እሱንም ቢሆን አልሰጥክም፣ የለኝም። እንዴት አድርገን ያሰብከኝ? ቆንጆ ብሎ ለጠራኝ ሁሉ ስልኬን ማድል ነው እንዴ ይመስልክ? ለምንድን ነው የምታሷሸኝ? በጠዋቱ deactivate አስደርጌዋለሁ ብለህ። አካውንቴ ይሰራል፣ active ነው። መስጠት ስላልፈለግኩ ነው ማልሰጥክ። እንደውም አታምሪም ትቼዋለሁ። ገደል መግባት ትችላለህ። መጣህብኝ እንጂ አልመጣሁብህም። ከንቱ።
Okay፣ ከንቱ ምና ያዡ ያዡ girl slay ዛሬ በደንብ ቆራርጩ። ሰሞኑ እንግዲህ አንድ አሪፍ trend ቲክቶክ ላይ ተጀምሯል። ፈታ ነው የሚያደርገው።
Okay. So, just give me my money.
Just give me my money.
No.
Just give me my money.
No, wait, wait, wait. Go. Just give me my money.
Just give me my money.
እንደዚህ አይነት የመገለል ስሜት በጣም ከባድ ነው። ከዚህ በኋላ family ው እንደዚህ ተሳስሮ የመቀጠል ህልውና በጣም በጣም አዳጋች ነው። በጣም አዳጋች ነው።
Just give me my money. Just give me my money.
Just give me my money.
በ ማዘርዬው ራሱ እናንተ የሌለን ነበራት። ባሏን ነዋ፣ ባሏን እንዲህ የ80።
My money. Yeah. Just give me my money. Yeah. ምን ያስቃል? ያስቃል? አያስቅም።
አያስቅም፣ አያስቅም።
አያስቅም።
እንዴ ban መደረግ፣ ይህ trend ከኢትዮጵያ መጥፋት አለበት። በጣም emotional። እንዴት ነው አሁን father ከዚህ በኋላ recover? ቤተሰቡ ነው የማያምነው። የእምነት ጉዳይ ራሱ በጣም ይሸረሽር ነገር ነው። Mother ራሱ እናንተ ከቲክቶክ ላይ አይተህ "Gimme my money" trend ከ father ጋር ልትሞክር ስትል
አስረግጬ ነው የምነግርህ። እኔ ጋር የሚሳፈጥ ሰው ነፍስ ሰባተኛ ሰማይ ነው የምልከው። ሌላ ምንም እኔ ምንም እንደዚህ ምናምን ስድድብ አልችልበት።
እኔ አሁን ማየት የምፈልገው ይህን trend የሞጣ family ሲሰራው ነው።
Just give me my money. Yeah. Just give me my money. Yeah. Just give me my money. ለምንድን ነው ለእኔ አትሆንም? ቻልኩበት።
እናቴ እኔን እናቴ እኔን ወይኔ ወይኔ ወይኔ፣ ይህ ግፍ ነው፣ በጣም ግፍ ነው። በጣም ነው የሚያስጠላው። ጌታ እንዴ ለምንድን ነው ለእኔ ባትሉት አለች።
Just give me my money. Yeah. Just give me my money. Yeah. Just give me my money. ለምንድን ነው ለእኔ አትሆንም? ቻልኩበት።
ይህ ባለፈው ካየነው የቲክቶክ trend በኋላ አንደኛ ነው።
Best friends ነበራችሁ?
ምን friend ኣሽ?
Best friend ይባላል። ጓደኛማቾች በጣም ጠበቅ ያለ ጓደኝነት ሲኖራቸው best friend ይባላል።
እሷ ወደ ስራ ስትሄድ ሳይክል ትነዳ ነበር። አሁን ትንሽ የጤና ጉዳይ ነው እንጂ posture ሯ በጣም ያምር ነበር። እና እንግዲህ እኔ ያንን ነው የማየው፣ ሌላ ነገር የለም። ከ100 80% እሰጣለሁ ለእኔ ለ posture፣ የኔ አመለካከት ማለት ነው።
እሺ፣ በሳይክል ላይ ግን እንዴት ሆኖ አየህ? ሳይክል ላይ posture ለማየት ሰው መቆም አለበት አይደለ?
አሁን እኔ አየኋት። ቤተሰብ መምሪያ library አለው ቤተሰብ መምሪያ። እዛ library መጽሐፍ ለማንበብ ስገባ ተገናኘን። እችን ልጅ አረን እንደማያት ጠዋት ጠዋት ብዬ ስታልፍ አስታወስኳት።
ከጀለስ ጋር ሻሸመኔ ስንሆን
አንዳንድ ጊዜ በእድሜ የገፉ ተሳፋሪዎች ይመጣሉ። እነዛ ተሳፋሪዎች ሲመጡ ምን አለ ሹፌሩስ ቦታ ቢለቅ፣ ይሄ ሰውዬ አባት የለውም እንዴ? አለው እኮ አይደል እንዴ? አሁን መንገድ እኮ ትለቃለህ፣ ለታላላቅ እኮ ትለቃለህ። ታክሲ ውስጥ እኮ ሰዎች ያልሆነ አስተያየት ሲያዩ እኮ ትነሳላቸዋል።
እኔ አይምሮዬን ሁሉ ለቅቄ አውቃለሁ። ሹፌር የሹፍርና ቦታዬን ተነስቼ ማለት ነው አይምሮዬን ሁሉ ለቅቄ አውቃለሁ።
እኔ የሚገርምህ የሆነ ሽማግሌ መጥተው፣ አንድ አባት መጥተው ቦታ ልቀቅልኝ ሲሉ ዩቲዩብ ላይ ነው የለቀኩላቸው ቦታው።
ኧረ ትለያላችሁ። ውጭ ባርዝ አንደኛ ትለያላችሁ። በስመ አብ ዩቲዩብ ላይ ነው የለቀኩላችሁ። በራስ ይቻላል። ትንሿ እህቴ ቤት ሩጫ ስናይ
ኃይል ብርታት ስጣቸው፣ ኃይል ብርታት ስጣቸው፣ ኃይል ብርታት ስጣቸው፣ ኃይል ወይኔ ጌታ አንተ ጣልቃ ግባ። ጌታ ሆይ በኢየሱስ ስም ጣልቃ ግባ። ጌታ ሆይ በኢየሱስ ስም አንተ ጣልቃ ግባ። አምጣው ይሄንን፣ አምጣው ይሄንን ወደኋላ፣ ወደፊት፣ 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 ወደፊት። በኢየሱስ ስም፣ ጌታ በኢየሱስ ስም አፍጥን ጌታ አፍጥን። ሰለሞን ቦጋለ አግዙታል፣ አግዙ ሰለሞን ቦጋለ። በኢየሱስ USA መጣ፣ USA መጣ። በኢየሱስ ስም፣ በኢየሱስ ስም ወይ አቅም ከኔ ደግሞ በቃ ጌታ አቅም ለሰለሞን ቦጋለ ኃይል ጉልበት ስጣቸው። ወደኋላ የቀረውን ማምጣት ጌታ ኃይል ጉልበት ስጣቸው። መጣ፣ መጣ፣ መጣ። ኢትዮጵያ ለአንተ አደራ አሳልፌ ሰጥቻለሁ። ኢትዮጵያ ለአንተ
ከባድ ነው። አሁን ላይ በቃ ነፍስ ውጪ ነፍስ ግቢ ነው የአሁኑ ኦሎምፒክ። ድሮና አልማዝ አያና እነ ቀነኒሳ እነ ስለሺ እኮ በቃ ምንቋጥር የነበረው አንድ ዙር አጥፈው ያሸንፉ ነበረ ድሮ ምንቋጥረው። አሁን ላይ ግን የዛሬ ክሊፖች በጣም best ናቸው። እንባ እስክናነባ ድረስ ነው።
ከደወልሽው አንቺ ነሽ?
እኔ ነኝ።
ለምን ነበር የፈለግሽኝ?
ኤልሳ ነበር የላከች።
ኤልሳ ለምን?
ብትረዳት ማለት አንተ አቅም እንዳለ፣ እዛ ቢሮ ስልጣን እንዳለ፣ ልትረዳት እንደምትችል ነግራኛለች እና ብትረዳት እባክህን።
እኔ እና እሷ ጨርሰናል። ምንድን ነሽ አንቺ?
እሷ ልታገባ ትንሽ ቀን ነው የቀራት፣ እጮኛ አላት። እባክህ እግዚአብሔር የማይፈልገው መንገድ ነው የጠየቅካት።
አሀ፣ እሷ ልታገባ ስለሆነ እሷን ልትቀይሪ ነው የመጣሽው?
እንደዛ ከሆነ አያዋጣም። ምክንያቱም እሷ በእንዳንቺ አይነቱ 15 ሴትና በሁለት ልጃገረድ ነው የሚመነዘረው። የዕለቱ ገበያ ይሄን ይመስላል።
አንተ አንድ የቢሮ ሰራተኛ የሚያወራው ንግግር ነው የምታወራው።
በቃ ደግ አደረኩ። አይገርምሽም? ገና ከእሷ አራት ወልዳለሁ። ምን እንደምታመጫ ያለው እስቲ። ሁለቱ ሳን ጆሴፍ ይማራሉ፣ ሁለቱ ሳንፎርድ ከታቸዋለሁ። ከዛ በኋላ ምን ታመጫለሽ?
ትሰማለህ? ኃይል የእግዚአብሔር ነው።
እሺ ከዚህ አይነ ስብሽን ነው የማጠፋው። ተነስቼ በጥፊ ነው የማጠናግርሽ። እሺ?
እኔን አትችልም፣ አትችልም።
ላንቺ ምን ላንቺ እንደው ምን ያስፈልጋል? ባጠገብሽ ብሮጥ ትወድቂያለሽ እንጂ በቁንጥጫ አገልሻለሁ። እሺ ቀፋፊ ስታስጠላ።
አንተ እግዚአብሔርን አትፈራም?
አልፈራም።
እኔ ታዴ ግን እንደዚህ punch line ኦቹ በቃ ያዝ ላጥ ላጥ ነው የሚያደርጋችሁ።
ትዕቢትህንና ቁጣህን በጆሮዬ ደርሷል። ስናጋዬን በአፍንጫህን ልጓሜንም በከንፈርህ አደርጋለሁ። በመጣህበት መንገድ እመልስሃለሁ ነው ያለው እግዚአብሔር።
ኧረ በላሹ ይመለስ። እቺ የማነች ቀጫጫ?
ወይኔ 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 ወይኔ! እኔ ዛሬ ምን ሆኜ ነው ሽንኩርቱታ? እንደኔ እየሳቃችሁ ነው ወይስ ምን ሆኛለሁ? እኔ ልክ አይደለሁማ።
ስጠላ።
ይቺ ልጅ በክርስቶስ ተጠርታለች። በእሷ ላይ የዛትከውን ዛቻ፣ በእሷ ላይ ያቀድከውን እቅድ ብትፈጽመው እግዚአብሔር ይበቀልሃል። ይልቅ ብትመለስ ይሻልሃል።
አይገርምሽም? ሴት አትመስይም ራሱ ስትታይ። ቤት መጥረግና ልብስ ማጠብ ባይኖር ኖሮ እንዳንቺ አይነቱ አይፈጠርም ነበር። ቀፋፊ። ይልቅ አቀርቅረሽ አትሂጂ፣ ትዳር ከመሬት አይገኝም። የማነች?
እግዚአብሔር ያስብ፣ ጌታ ያስብ፣ ክርስቶስ ይወድሃል።
ቀፋፊ። ምን ትመስላለች?
ያልተነገረለት አንደኛ ተዋናይ ታዴ ማለት። ብዙ ሀገር public transportation ኣችን በጣም facilitated ነው፣ አሪፍ ነው። Uber ኦች አሉ፣ ሜትሮ አለ፣ ምን አለ። እኛ ጋስ ኢትዮጵያ ስፓይደርማን ነው እያለ ይኸውልህ፣ የት ሀገር ነው ሌላ ሀገር ምናየው? እስቲ የት ሀገር? ሽንኩርቱታ ይሄን ነው የምልህ፣ እንለያለን ስል በምክንያት።
ጓደኛዬን ቪዲዮ እንስራ ብዬዋለሁ። ልክ እንደተኛ ሰው act አርግ መጥቼ ቀሰቅስህና አከራይ ቤት ኪራይ ጨምር እያለች ነው በር ላይ ቆማለች ስል ለምን ምናምን ብለህ ደንግጠህ ተነስ ምናምን ብዬዋለሁ። እንደሚችል እስቲ ነው።
ዛክ ዛክ ዛክ፣ አከራዩ በር ላይ ናት።
ምን?
ባለፉት ሳምንታት እንግዲህ ነፃነት ትንሽ የጤና እክል ላይ እንደነበረ ሰምተን ነበርና
አሁን ነፃነት ታሞ እንደዚህ ነው። እኔ ነኝ የጻፍኩት መጀመሪያ ራሴ ኢንስታግራም ላይ። ከዛ እሱን ምን ጨመሩበት? በጠና የሚል ጨመረበት አንዱ። ከዛ አንዱ ፊቴን ጠቆርቆር አድርጎ ኦ ጸልዩለት ምናምን ብሎ
ኧረ ነፂ ተቆርቆር ከዚህ ቀልድ ነው፣ ቀልድ ነው።
ድሮ በምናምን አድርጎ ማለት ነው። የድሮ የቀጭነት ፎቶ አድርጎ ምናምን ታምም ያለው ምናምን ብሎ ያደርጋል። አንደኛው ደግሞ ተነስቶ ይሄ ፈጠራ አይደለም ማጭበርበር ነው። ሰዎች ከ30 ዓመት በኋላ ምን ያምራቸዋል?
ወሬ።
ወሬ።
ቢዝነስ ጀምረህ ልትከስር ትችላለህ። ሚስትህን ግን ጂም ቤት እንደመላክ ትልቅ ኪሳራ የለም። ድሮ ድሮ ፌስቡክ ላይና ታክሲ ላይ ነበር መጠባበሻ። አሁን ጂም ቤት ሆኗል አባቤ። ሚስቴን ቦርጯን ታጥፋ ብለህ ጂም ቤት ከላካት ቦርጩን አሳድጋ ልጅ አድርጋ ይዛልህ ትመጣለች። እንደዚህ ነው እየሆነ ያለው። በነገራችን ላይ እንደኔ አይነት መልከኛና ወንዳ ወንድም ከሆንክ ትፈተናለህ። የውበት እስረኛ ከሆንክ ትፈተናለህ። እኔ አሁን በየወሩ ነው ጂም የምቀያየረው። ሴቶቹ በቃ አስቸገሩኝ፣ ትንንሾቹም ትልልቆቹ። ይሄ ማሽን እስቲ እንዴት ነው የሚሰራው አሳየኝ፣ step አሳየኝ በሚል መታ ትተዋወቃለች። ከዛ ዛሬ condition በእኔ ነው ብላ ይዛ ሄዳ የምትፈልገውን ነገር ካደረገች በኋላ ልብህን ሰብራው ትሄዳለች። አዎ እንደዚህ ነው እየሆነ ያለው። እንግዲህ ፈጣሪ እንደዚህ አድርጎ ፈጥሮኛል። ምን ያህል ፈተና እየተፈተንኩ እንደሆነ እኔና ፈጣሪ ነን የምናውቀው።
አይዞን አይዞን
ፍቱኝ፣ በቃ ፍቱኝ።
አይዞህ፣ ከባድ እኮ ነው እንደዚህ አይነት situation። አይዞን በቃ ምን ማድረግ
ምን ማድረግ ይቻላል?
አይ babe ግን ቁም ነገር ማለት ነው። ምን ሆነክ ነው በቁምጣ እኔ ጋር የምትመጣው? እንዴ በእጅ የምትራመድ እኮ ነው የሚመስለው። በኢየሱስ ባለፈው ማሬን ጥሬ ስትሄድ ይችላል አንቺ ጓደኛሽ እግሩና ጫማው በዋይፋይ ነው እንዴ ተገናኙ አላለኝ። እሱ ነው የሚገርም። ጭራሽ baby ተቆርጠ እንደዛ አሎሎ መስለህ ትመጣለህ።
እግርህ ሁለት ግራ እግር ሸፋፋ።
ወይ ግን ጨምረሻል። በስመ አብ ጨምረሻል። ምን አንቺ አለሽ አንዴ እየመጣሽ ይሁን እየሄድሽ ማትለይ። በዛ ላይ ያንን ፀጉርሽን ወደኋላ ሹሩባ ተሰርተሽ ቅባት ተቀብተሽ የፈረንጅ እንቁላል መስለሽ ትመጫለሽ እያንጸባረቅሽ ባልጩት እኮ ነው የምትመስዪው። ኧረ በስመ አብ እኔማ ሳይሽ ገና ነው አይኔን የሚያመኝ።
እኔ እንደዛ መስላለሁ።
ቀልድ አንዴ። ኧረ በቃ እሺ፣ ወይኔ ይቅርታ።
እንደዚህ አይነት ቀልድ ሲጀመር የልብህን የተናገርከው ማለት ነው። እኔ መጥቼ እኔ ሲቀልድ ነበር፣ አንተ ግን ከልብ ነው እያንዳንዱ የተናገርከው ነገር።
ኧረ እንደዛ አይደለም እንዴ።
ቀልድ አውጣ ጠብቅ፣ እመጣልሃለሁ ደግሞ።
ምን ማድረግ ይቻላል? ምንም።
ምን ማድረግ ይቻላል? የእውነት።
አይፎን ተሰረቅኩ።
Hello አክስቴ፣ አክስቴ፣ ሳልደክም አይፎኔ ተሰረኩ፣ አይፎኔን ተሰረኩ። ድክም ይለኛል፣ ቦግብልሽ ቦግል ብልጭ ይልብኛል፣ ቅንዝር ብሎብኛል። በቃ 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 ምንም ልልሽ አልችልም። ያውልሽ ቤቱን አጸዳዱ፣ ለድሩም ንገሩ። በህይወት ከመጣው በህይወት ከመጣው ልጆቹንም ደባብቁ፣ እናንተም ተደበቁ፣ ስለታም ነገርም ደብቁ። በቃ ፋይሉን ወስደው ስልኩን በመለሱልኝ። ፋይሉን ይውሰድ ስልኩን።
ምን አለ ፋይሉን ወስደው ስልኩን ቃል ስሟ አትጠገብ ነው መሆን ያለበት። ሽንኩርቱ በየቪዲዮ አለች። በጣም እንወድሻለን፣ ኑሪልን።
በነገራችን ላይ 300 እጥፍ ማለት 300 ጊዜ ማለት አይደለም። አንድ እጥፍ ማለት ሁለት ጊዜ ማለት ነው እንደምታውቁት። ስለዚህ ደሞዙ 1500 ብር የነበረ የመንግስት ሰራተኛ 300 እጥፍ ጭማሪ ተደረገለት ማለት ከነባር ደሞዙ በተጨማሪ 1500 ሲባዛ በ600 ይሆናል። ይሄም 900 ሺህ ሲደመር ነባሩ 1500 ይሆናል። ስለዚህ በወር 1500 ብር ብቻ ደሞዝ ይቀበል የነበረ ሰው አሁን 901,500 ብር ይበላል ማለት ነው። ይሄ በየትኛውም ዓለም የለም እንደተባለው በኢትዮጵያ history ሳይሆን በየትኛውም ዓለም የለም። ይሄ ሰው ቢያንስ በ2 ወር ውስጥ ሚሊዮነር ይሆናል ማለት ነው። በጣም የሚገርም ነው።
Okay፣ አንተ እንዲህ የተረዳ ምን
ምን ማድረግ ይቻላል?
ሚስት ፍለጋ ወጣን።
ወይኔ ምንድን ነው እግሩ ቅጥነት?
ሀበሻ ነው። He's ሀበሻ።
ያደረገውን ጫማ አይተኸዋል? ግን የሆነ እኔ እንጃ ምን እንደሆነ።
እግር ቅጥነት አሳያት፣ ግለጥና አሳያት። አንተ
ጫማው ሰፋ ከሱ ግን
ይኸው እዛ ጋር እየሳቀ ነው። ፈታ እያለ ነው እዛ ጋር። አሪፍ አይደለም ይሄ?
ውይ አይደለም።
የምርሽን ነው?
እውነት ሸንኮራ ይመሰላል እንጂ።
ሸንኮራ እግሩ ነው።
አይ አቋሙ ራሱ እንዴ ወንድ ልጅ እኮ እዚህ ጋር ሰፋ ምናምን ማለት አለበት።
ፊቱ አሪፍ ነው። እና አሳያት። አልተመቸሽም?
አልተመቸኝም።
ግባ እስኪ።
እኔ እንዳሰብኩት ቆንጆ ምናምን ስትነግረኝ በጣም ቆንጆ ነው ብዬ ነበር ያሰብኩት።
ይኸው ቆንጆ፣ ይኸው ቆንጆ። አዙር አንተ ነግሬሃለሁ፣ ካሜራው ይኸው ፈታ እያለልህ ነው። ግባ። ይኸውልህ አሁን ምንድን ነው ቆሞ ነው ያልተመቸሽ?
ቁጭ ብሎም ቆሞም
ቆሞም አልተመቸሽም።
ቁጭ ብሎም ቆሞም
ራሱን እያየ ነው፣ መስታወት እያየ ነው።
እኔ ነው ወንድሜን፣ አይዞን።
ሹፌር ነው የመሰለሽ ምንድን ነው?
ምንድን ነው እንደዚህ አይነት? አንተ መልስ እንጂ መልስ። እንዲ አጸፋ ያስፈልጋል እኮ።
ተራው ታክሲ አይደለም?
ይሄ ታክሲ አይደለም። ኧረ እባካችሁ ታክሲ አይደለም። በቀን አንዴ እየበላ የገዛው መኪና።
ለዛ ነው እንደዚህ የኮሰመነ ልጅ ይመስል።
ለዛ ነው የገረጣው። እሺ ባይዞ መኪናው የራሱ ነው።
የምርህን ነው? እውነት?
እውነት።
አይ አይ ተሳስተህ መሆን አለበት።
ፊቱ ነው ያስፎገረው እንጂ መኪናው የራሱ ነው።
አይ
እውነት ባለሀብት ሊሆን ይችላል አይታወቅም። ድሃ ባለ መኪና ነው።
ሹፌር ነበር ይመሰለኝ። ሹፌር ነበር ይመሰለኝ።
አይ መኪናው የራሱ ነው።
የምርህን ነው?
የእውነት።
እርግጠኛ ነህ?
እርግጠኛ ነኝ።
አይ እኮ በደንብ አላየሁህም። ለካ ቆንጆ ነህ። እውነት ቆንጆ ነህ።
ይመችሽ። አውርጂው፣ አሁን አውርጂው፣ ቀስ አድርገሽ የምንጣፍ አውርደሽ።
ይሄ ቀን ለእኔና ለአንቺ በጣም ልዩ ቀን ነው።
ማለት?
ህይወት የምንጀምርባት ቀን ነች።
አባዬ ቃሌ መልሼ እደውልልሃለሁ አባዬ። እሺ እሺ፣ እደውልልሃለሁ። እሺ አባዬ እኮ ከውጭ መጥቶ ነው። እና ምን ነበር እያልከኝ ነበር?
ያልኩሽ የነበረውማ
አላርሜ እኮ ነው የመድኃኒት ሰዓት ሄደ።
መድኃኒት
በኋላ እወጣዋለሁ። ቆይ በቃ። እና ምን ነበር እያልከኝ የነበረው?
ነው እያልኩሽ የነበረውማ።
ወይኔ hello hello።
አይ ቢቀርስ ከዚህ ሁሉ ልጅቷ busy ነች። ለትዳርም ex ህን ታክሲ ውስጥ ስታገኛት።
Brother ሂሳብ ልቀበልሽ?
ይኸው አባቴ አንድ ሰው ልጅ 200 ብር ነው። አንድ ሰው።
አንዴ ዞላ ማን ረዳት የኔንም ከሱ ቁረጥ። እሺ።
እንዴ ቤትዬ አለሽ እንዴ አባቴ? ሁለት ሰዎች ከሷ ጋር ሁለት ሰው ነን።
አንዴ ጓደኛዬ ማለት የሷንም ከሱ ቁረጥ።
በቃ ችግር የለውም አባቴ፣ ለሁላቸውም ቁረጥ፣ ችግር የለውም። ለሁላቸውም ቁረጥ። 200 ብር ነው። እሺ ይኸው እንካ 200 ብር ለሁላቸውም። መልስ ስጠኝ።
በቃ ችሏል brother።
ምን ሆነሻል?
በቃ መልስ የለህማ።
ምን ሆነሻል? ያማል እንዴ? ሶስት እኮ ነን። ያማል እንዴ? ሶስት እኮ ነን።
አረ brother 10 ናቸው። አይዞሽ በቃ።
ማለት 10 ናቸው። እየቀለድክ ነው። ምን ኮንትራቱን ያዝ አባቴ፣ ኮንትራቱን ያዙት። ኮንትራቱን አባቴ መልስ ስጠኝ። አልፈልግም፣ አልፈልግም። ነፍስ ራሳችሁ አልከፍልም። ሁልሽም ክፈይ። አልከፍልም፣ አልከፍልም። አታፍጪ ቢቆልጭ።
አረ ይሄ ምን ቋጣሪ ነው?
ኮንትራቱን ያዛችሁ ለምን ተዛዝራችሁ አትሄዱም? ተዛዝራችሁ አትሄዱም። አልከፍልም። አልከፍልም። መልስ ስጠኝ። አንተ መልስ ስጠኝ። አንተ መልስ ስጠኝ።
አንተ
አልከፍልም። አንቺ አትቆጣጪ። ምንድን ነው አንቺ ክፈይ፣ ራስሽ ክፈለሽ። ምን
አረ ይሄ ምን ቋጣሪ ነው? ያማል እንዴ?
አልከፍልም። ክፈሉ። ምን
አንተ ክፈል ትሞት ነው እንዴ? ከአንተ ቢቆረጥ ምን ችግር አለው?
ወገባችሁ ይቆረጥ። በቃ አልከፍልም። ምን ደግሞ አንተ መልስ ስጠኝ። ምንድን ነው መልስ ስጠኝ።
የቋጣሪ ልጅ ቀቅለህ ብለው።
ከፈለጋችሁ ክፈሉ። አልከፍልም። አንተ መልስ ስጠኝ።
አይ የመጀመሪያ date ላይ ከጀለሷ እየመጣች አሁንም አልቆምም። በታክሲም በቃ እንዲህ ትስስር፣ መረዳዳት፣ እንደዚህ mood ኦችን መጠቀም።
እንደ አይነት mood ኦችን መጠቀም።
ከኢትዮጵያ እንግዲህ ለትራፊኮች body cam ነገር እየገባ ነው። ያው ቅቅል ቀረ ማለት ነው። ቅቅል business stock ኡ ሊወርድ ነው።
Body camera ይባላል። የእኛ ትራፊኮቻችን የሚያደርጉትን እንቅስቃሴ ወይም ደግሞ ከመኪናው ጋር ያለውን conversation data ውን የሚሰበስቡበት ነው። እንደዚሁም ደግሞ በተጨማሪ ተፈላጊ የሆኑ የመኪና ታርጋዎች ለምሳሌ ብዙ ጊዜ ካያችሁ ወረቀት ላይ ይጻፍና ወረቀት ላይ ከተጻፈ በኋላ እያዩ እዚህ ደግሞ የማስተባበር ስራውን እየሰሩ ነው። የሚፈለገውን ተሽከርካሪ ታርጋውን እንትን የሚያደርጉት የሚቆጣጠሩት። እንግዲህ ዝናብ ሊያበላሽባቸው ይችላል። ላብ እጃቸው ላይ ያለው ቁጥሩን ሊያጠፋባቸው ይችላል። አሁን ግን ተፈላጊ የሆነው የትራፊክ ታርጋውን እዚህ body camera ላይ በመመዝገብ እንደዚሁም ደግሞ ተፈላጊ የሆነ ወንጀለኛ ፊትም ካለ በዚህ አጋጣሚ እሱንም እዚህ ላይ በማስገባት 360 ዲግሪ ይዞራል ካሜራው። 4G ነው። እንደዚሁም ደግሞ SIM card ይወስዳል። ያለውን data እንግዲህ ወደ የሚፈለገውን ቦታ transfer ያደርጋል። ይሄ ልክ የሚያስፈልገውን የትራፊክ ታርጋ የመኪና ታርጋ ካየ በኋላ ይሄን የሚመስል ሳይረን ይሰጠዋል። Warning light ያሳየዋል። ምናልባት በዚህም ደግሞ ካላየ ሳይረን አለ የሚያሰማው። ይሄን ሳይረን ካሰማው በኋላ ተፈላጊ የሆነው የመኪናው ታርጋ በየትኛው አቅጣጫ እንዳለ ምናልባት GPS ም ስላለው እሱ መስቀለኛ ላይ ሊሆን ይችላል ያለውና በየትኛው አቅጣጫ እንዳለ ያሳየዋል። እንግዲህ ይህን ሁሉ ነገር ሰምቶ ካላየ ደግሞ data ወደ ቢሮ ይልክና ቢሮ ያለው ደግሞ እዛ አካባቢ ላሉት በሬዲዮ ያሰማራና በቀላሉ መያዝ ይቻላል ማለት ነው። እንደዚሁም ደግሞ መንጃ ፍቃድ ትክክለኛና ትክክለኛ መሆኑን በዚህ እዚህ ጋር በማስገባት scanner አለው። እዚህ ጋር scan ያደርግና ትክክለኛ መንጃ ፍቃድ መሆንና አለመሆኑን የምናውቅበት አዲስ ቴክኖሎጂ ነው ማለት ነው።
በጣም አሪፍ ነው። በደንብ implement ከተደረገ ጥሩ ጥሩ ለውጦችን እናያለን ብዬ ተስፋ አድርጋለሁ። ግን ዋናው ያው implementation ኑ ላይ እና በደንብ መሰራቱ ላይ ነውና።
እኔ አሁን ማለት ነው በጣም ከሰለቹኝ ነገሮች አንዱ ምንድን ነው የኢትዮጵያ ፊልሞች ስም አወጣጥ።
እሺ።
የሴት ሌባ፣ የቀን ሌባ፣ የህይወት ሌባ፣ የልብ ሌባ፣ አፍቃሪዋ ሌባ፣ ማን ነው ሌባ፣ ሁለት ሌባ፣ እጩ ሌባ፣ ዲያስፖራው ሌባ፣ ሌባና ፖሊስ፣ ሌባና ሌባ፣ የሌባ ልጅ፣ ሌባ አይሰርቅም። ምንድን ነው ቆይ?
ምን ማድረግ ከሀበሻና ስልክ።
ምን ማድረግ ይቻላል?
ባለ ሱቅ ውስጥና ባለ 50 ካርድ። ኧረ ቶሎ በል በእናትህ ቸኩላለሁ። ምንድን ነው? ስጠኝ ቶሎ። አይደለ? አ
ለወሬ በወሬ አንደራደር አንደራደር።
ልክ ተጋብተህ የመጀመሪያ ትዳር ቤት ውስጥ ስትገባ ባለቤት በሳምንት ሰባት ጊዜ ሰባት አይነት ምግብ ትሰራለች። ሙያዋን ታሳያለች። በቃ ምንድን ነው ክትፎዬን አልቀመስም፣ ክትፎ ትበላለህ። በየሳምንቱ ሰባቱንም ቀን ሰባት አይነት ምግብ ትበላለህ። ከ7 ወር በኋላ ሰባቱን ምግብ አንተ ትሰራለህ። በልታል ትፋ ትፋ ትባላለህ። እንደዚህ ሀገር መንግስት ስራ ስራ ይልህና ከሰራህ በኋላ ታክስ ላይ አንዳንዶች ነው ያልኩት፣ ግን እኔ ሁሉንም አላልኩም። ደግሞ ቆርጣችሁ አውጡት አሉ። በቃ እኔ አንዳንድ ነው ያልኩት። እኔ ሁሉንም ሴት አላልኩም። አንዳንድ አንዳንድ አሉ።
ገብቶ ነው። ላይዞ አትፍራ። እንዲህ ከተናገርክ በኋላ ወደኋላማ አትበል። ማታ ፈጣሪ ከአንተ ጋር ይሁን።
ባለሱቅ እስቲ ጁስ ስጠኝ።
ተቀበላየ።
ሩቅ ተጓዥ ነኝ። እስቲ በፌስታል አድርግልኝ።
ምን አስበህ ነው አንተ?
ነው በጥቁር ፌስታል አድርግልህ።
ጭዌ ልንገራችሁ። ትኩስ አንዱ ዘፋኝ አጋንንት ይዘዋል እና እዛ ሄዶ እየተጸለየለት ምንድን ነው የምታደርገው ይህንን ዘፋኝ አለ።
ቶሚ እሺ።
በቃ አንከራትተዋለሁ፣ ከስቱዲዮ ስቱዲዮ ወስደዋለሁ፣ ሄዶ መድረክ ላይ አቀርብ ስል በቃ ላንቃው እንድዘጋ አደርግበታለሁ ምናምን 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 አለ። አሁን ትለቃለህ አትለቅም? No፣ በራሴ ዩቲዩብ ነው የምለቀው።
አንዳንድ ሴት በጣም ቢዝነስ ላይ ያለው አቋም እዲ።
እንዴት ነው የምቆርጠው? ዝም በል አሁን ዝም በል። እኔስ እንደ መብቴ እቆርጣለሁ። ብር አትከፍልም አይደል? እንደ ዝም በላ። የኔ ቤት ውስጥ ነው።
በቃ
አሁን የኔ እጅ ውስጥ ገብታል። ባለፈው እንደ ሮጥክ አይምሰል። እሺ አሁን ኬና አታመልጥም።
እና አይሮጥም።
ምንም ብትሮጥም ባትሮጥም አሁን እጄ ላይ ነው። ምንም አልቅስ፣ እኔ ምንም አያገባኝም። አልቅስ ደስ ካለ እንደው ሳቅሼ ባለፈው አምልጣል። ዛሬ እስቲ አምልጣ ወንድ እጄ ላይ ነው አሁን። ውሻ አንተ አሁን ሰው ሆነህ ነው ከእኔ የምታመልጠው። ባለፈው ቀን ነው እንጂ አንተ የትም አትሄድም ከእኔ።
አይ አሪፍ ቁርጥ ነው፣ ቆንጆ ነው።
መጣች ደግሞ በእናታችሁ። ኧረ እኔ ልመና ነው የሰለቸኝ። በእናትሽ የሌለ በፎንቃ ጠብ ብላ ነው መሰለኝ። በቃ ልመና መጎዝጎዝ በቃ እንደዚህ።
በቃ እሺ፣ አሁን እረፍ፣ እየመጣች ነው። እረፍ።
እረፍ እቺ በእናትህ እንዴት እንደሰለቸኝ በእናትህ።
ሰላም ሰላም፣
አድርስ።
ዛሬም በቃ እንትን ፊት ትነሳኛለህ። ምን ችግር አለ? እሺ ብትለኝ።
እኔ ደከመኝ እኮ በእናትሽ። በቃ ካልፈለኩ ካልፈለኩ አልፈለኩም ነው።
እንዴ ምን ችግር አለ? እህት የለህም? አትረዳኝም? እንደው ምን ችግር አለ? እህት ጓደኞች እናንተ ጓደኞች አይደላችሁ?
ኧረ አዎ አዎ።
እንደነሱ ሆነህ ብታይስ?
እኔ በእናትሽ ፍቅር ዝም ብሎ እንትን አለ እንዴ? ያልፈለ type አይደለችም በቃ።
እንዴ አንተ እኔ እኮ ምንም አልጠየኩክም። በቃ አይደል? ይሄ ቀላል እኮ ነው። በቃ ምን አለ? ምን ችግር አለ? አንድ አንዴ እንኳን ብታዳምጠኝ እ?
የወንድ ልጅ
ምንድን ነው የምትይኝ? በቃ type አይደለሽም አልኩሽ እኮ።
ስማትና በቃ እንትን ትላለህ።
እሺ ምንድን ነው?
አንተ ቆይ ይሄ የዚህን እሺ ምን ችግር አለ?
ምንድን ነው? እሺ
አንድ ቪዲዮ አብረን እንስራ ባልኩክ አንድ ቪዲዮ እኮ ነው ያልኩክ።
ቪዲዮ እንስራ ብለው ነው እንደዚህ የሚሆነው? ለቪዲዮ ነው እንዴ?
አንድ ቪዲዮ እኮ ነው የጠየኩህ እና ሌላ ነገር ምን አለ እንዴ? ቪዲዮ ነው አንድ ቪዲዮ በቃ።
አንተ ለአንድ ቪዲዮ ነው እንደዚህ የምትሆነው? ነው መልክ የሰራው?
ኧረ በስመ አብ እንደውም ይቅርብኝ፣ አልፈልግም፣ ይቅር።
እቺ ከባድ የብዙ ሴቶች reality ነው። እናቱ እንትን ቤት boyfriend አለ boyfriend አለ። እሺ ሰላም አቅጣጫው ቤት ነበር።
እንካ እንካ፣ አሽትት አሽትት። እዛው ሁን እዛው ነው ስጠራ ነው የምትመጣው። እዛው ሁን እዛው ሁን እዛው ሁን እዛው ሁን። ና ቶሎ በል ፈልግ፣ ቶሎ በል ቶሎ በል ፈልጋ። ጎጌ ሞይ ፈልግ። ቆይ ታገኘዋለች። ሻራውላ ሀይ አቀራቀር ነው ስጮትበት።
በእርግጠኝነት ሴት ውሻ ነች። ቀልዴ ነው።
ለጨዋታው ትንሽ spice ነገር ነው። Gimme ቅመሞና type shit። ዛሬ እናንተ ቀን ነው። እናንተን ለመናገር ምንም ዛሬ በቃ።
ማማዬ አዋሪኛ፣ ምንድን ነው ዝም አልሽኝ እኮ። የልብ ቀዶ ጥገና ማድረገው እኮ ነገ ነው። ረስተኳል መሰለኝ። ኧረ ይደብረኛል እንደዛ በይኝ። እንዴት ነው የምረሳው? የሁለታችንም ጉዳይ እንዴ። የምር አስታውሰው ነበረ ግን። ኧረ ቴትዬን አልረሳሁትም። እንዴ ምን እያልሽኝ ነው ደግሞ? ጸልይልሻለሁ። እሺ ሌላ ምን ማድረግ እችላለሁ? እንዲህ ፈገግታሽ ተመልሶ ማየት ነው የምፈልገው። እሺ ትመጣለህ ብዬ አስባለሁ። የግድ ነው እንጂ እንደምትይው። አይዞሽ ደግሞ አለሁልሽ። እሰይ የኔ እናት ነቃሽልኝ። ምነውማ?
የታል እሱ?
ሳይነግርሽ ብቻውን የወሰነው።
የታል?
እሱማ ልቡን ሰጥቶሽ አልፏል። ስቀልድ ነው። ሽንት ቤት ነው ያለው። ይኸው።
ሰሞኑ እንግዲህ የጂጂ ጋብቻ በጣም አነጋጋሪ ሆኗል። በተጀመረ በ3 ሳምንቱ በመቋረጡ ተለያይቷል የሚባለው ነገር ትንሽ social media ላይ መነጋገሪያ ነበር። እነ ዮኒም ትንሽ ቀለል ያለች jab ነገር
ሆዴ live ላይ ነው። Yeah, ለምን አውቅ እንዳትታይ እንዳትታይ እንዳትታይ፣ በዚህ በኩል እንዳትታይ። እንዴት?
እዚህ ጋር ድምፁን እንዳለ record አድርጌልሻለሁ።
ዱርዬ ሌባውና ነይ ነይ ነይ፣ እናወራለን በኋላ። መጣሁ መጣሁ ማማ በሉቻው ተወጭኝ በእናትህ ከባሌ ጋር ላውራ፣ ተመልሼ እመጣለሁ። ቆይ bye። ፉ እንደዚህ ነው ነፍሴ። ባል ቁጭ አድርገሽ ቲክቶክ ላይ ፉን ፉን እስቲ ነው ትዳርሽ የሚፈታው። እኔ በ2 ወሬማ አልፋታም። ፉ bye።
ምንም አላጎደልኩበትም።
ምንድነው ገንፎ ተሰርቶለት፣ ስጦታ ተሰጥቶት፣ ይሄን ተደርጎለት፣ ይሄን ተደርጎለት፣ ይሄን ተደርጎለት እንዴት ጥሎ ይሄዳል ተብለው የፌስቡክ ሸርሙጣ አለ አንድ፣ የዩቱብ ሸርሙጣ አለች። ሁለት አንድ አይነቶች። ያ በትዳር ስም ዝም ብሎ cover አድርጎ የተቀመጠ የተኮላሻ፣ ያቺ ደግሞ ማንም የተጫወተባት። ስሚ ስማ፣ አንድ ነገር ልንገራችሁ ለሁለታችሁ፣ ደስ የሚለውን ነገር ልንገራችሁ። ቢልልን ማለት ነው ቢልልን እንኳንስ ለሀገራችን ልጆች አይደለም፣ እንኳንስ አብረህ አንሶላ ለተጋፈፍኩ አይደለም፣ እንኳንስ ለምታፈቅረው አይደለም። እኔ በጣም ኮርቼ የምነግራችሁ ልንገራችሁ፣ ያ ለተጋፈፍኩ አይደለም፣ እንኳንስ ሁሉን ነገር ብለህ ያየህ አይደለም። Normal እኔ ኢትዮጵያ ስለ እኔ ባህሪ ልንገራችሁ፣ ይንገርሽ እዚህ ከለም ያሉት ትንገርሽ 16 መርፌ የተወጋችሁ ቢያንስ ከኔ በዚህ ሐኪም ቤት ገብታ እስከወጣች ድረስ 3000 ብር አውጥቼላታለሁ። 3000 ዩሮ፣ ያ 3000 ዩሮ እዳዋን ከፍዬላታለሁ። አለኝ የባንክ account ገና ጠይቃታለሁ። Okay፣ ያ 3000 ዩሮ፣ ያችን 3000 ዩሮ ዛሬ ለ3000 ዩሮ ብሎ kitchen ውስጥ እንደ ሴት ሽንኩርት የሚከትፋል እንደ ሴት ያ ሆዱን አሳብጦ ይችን ብር እኮ ባገኝ አሜሪካን እሄዳለሁ ሲል wow፣ እኔ የብርን value ያየሁትኝ ዛሬ ነው አልኩኝ። የሰው ልጅ ለካ ለ3000 ኤሮ ብሎ ይሄን ያህል ይሰቃያል። እኔ ግን ጂጂ እግዚአብሔር ሰጥቶኛል፣ እግዚአብሔር ይመስገን። እግዚአብሔር ነገም ይሰጠኛል። ለተቸገረ ሀበሻ እሰጥቻለሁ፣ እሰጣለሁ።
እኔ የምልሽ ለምን እንደዚህ እንደምትጠላሉ ታውቃላችሁ? እናንተ ለምን እንደዚህ hate እንደሚኖርባችሁና በመጨረሻ እንዲህ እንደምትሆን ታውቃላችሁ? ለምን? እኔ አላጋጠመኝም። ይኸውላችሁ ፈጣኑ ጋብቻና ፍቺ የዊትኒ ነው አይደለ? የብሪትኒ ነው። በኢትዮጵያ ደግሞ የኔ ነው። I hope እኔ record መስበር ነው የፈለግኩት። Record ሰበርኩ።
I have a dream ብላ ነው የተነሳችው ጂጂ። በኢትዮጵያ ፈጣኑን የ10,000 ሜትር ወርቅ ባናስገኝም የኢትዮጵያ ፈጣኑን የፍቺ ሪከርድ በመስበር ወርቅ ለሀገሬ።
በእናንተ ፊት ማለት ነው። አልቅሰሽ ነው የመጣሽ። እኔ ለምን ምን ሆኖ ለምን ምን ተፈጥሮ ምን ተፈጠረ? የተፈጠረ ነገር አለ እንዴ? አለ እንዴ የተፈጠረ የሚያስለቅስ? እኔ በምንም አልቅሼ እኮ አላውቅም። ማልቀስ ግን ጥሩ እኮ ነው ታውቃላችሁ አይደል? ወይ እኔ ባለቅስ ነው ጥሩ። እኔ ባለቅስ ጥሩ ነው። ጂጂ የመንሱር ነው። ኧረ አይደለም፣ የመንሱር እኮ 6 ወር ነው ነፍሴ። የኔ እኮ ስንት ወር መሰለሽ? ጋብቻው 2 ሳምንት 3 ሳምንት ጋብቻው። አብለሽ አዳምጪ። እኔ ብቻ ስቀለድ አዳምጪ።
እኔ ግን አሁን በቅርብ ጂጂ የተመቸች እያለ እኔ ብቻ ነኝ ያለ ነው vibe ዋ የሌለ ጸዴ የእሷን vibe catch ለማድረግ በጣም ቀለል ያለ ነው።
ብዋሽም አዳምጪ፣ መጽሐፍ ገልጬ ባለም አዳምጪ፣ አብለሽ አዳምጪ። ጂጂ እንዲሆና ጂጂ ለምን የአንቺን ታሪክ ስለማውራ እኮ ነው። You believe me? You believe that what I talk? ቆይ ሲኒና ጀበና ይዤ ልምጣ። ጠጆ ሶፊዬ ነይ ቀስ ብለሽ ሲኒና ጀበና ይዘሽ ነይ። ምድረ ጭድ ራስ በሙሉ ይዘሽ ነይ። እኔ እንዳንቺ ያ እንዳንቺኛዋ ማለት ነው። ይቺ አንዳለሽ ስምሽንም አልጠራው። ሰው አንድ ልጅ ወልዶ ሁለት ልጅ ሶስቱ ልጅ ወልዶ በ4ና በ5 ዓመት ውስጥ ያ በቃ ቻው፣ አልተስማማንም። Are you serious? አልተስማማንም፣ ውጣልኝ ምናምን ጂጂ ጋ የለም የለም፣ ጂጂ ጋ እንደዚህ አይነት ነገር ያ ሳናጣራ እናስርም፣ ካሰርንም ደግሞ አንፈታም። ያ የአንቺ ደደብነት እና የአንቺ ደደብነት ዲቃላ ይዘሽ እኔ እንደዚህ አሁን እኔ ስለ እኔ ባወራ እኔ ነኝ እንትና እኮ ብሏል። እዮዳብ እኮ ጂጂ ኪያ አባወራ ብሏል። አዳምጠው አዳምጠው፣ እዮዳብ ስለ እኔ ያለው። ሂድ ውጣ። አንተ ራሱ አንዱ ወረኛ አይደለህ እንዴ? ና ውጣ፣ ናውጣ፣ ና ውጣ፣ ውጣ። አንተ ራስ ሰውን ወረኛ ይላል እንዴ? ራሱ ወረኛ ሆኖ ያ አሁን ወደ ዩቱብ ትመጣላችሁ አትመጡም? ሽቀላችንን ዶላራችንን ዶላራችንን። አዎ single ነኝ። I'm single ጨርሰናል። በቃ አሁን ከፈለጋችሁ ከዚህ በኋላ single single በቃ ጨርሰናል። አሁን በሌላ ፕሮግራም ደግሞ ምን ይዤ ልምጣ ይሆን? ምን ይዤ ልምጣ ከሳምንት በኋላ? ወይ እኮ ሰርግ ተባከሽ እኔ ልከፍል።
Okay ገንዘብ ነው ችግሩ ነው ጂጂ የምትለን፣ እኔ ልከፍል ማለቷ ጀለስ cash wise ነው የምትለን። ግን ከዛም በዘለለ ደግሞ ብዙ ሰዎች የራሳቸውን እንድምታ እየወረወሩ ይገኛሉ የተለያዩበትን ምክንያት እና
ጠባለት እጁ ከተላሰለት፣ ገንፎ ከተሰራለት፣ አይፎን ከተገዛለት፣ ከእንደገና ደግሞ ጫማ ከተገዛለት፣ ሰዓት ከተገዛለት ምን ሊሰራ ነው አንድ ወር ሳይቀመጥ የወጣው? ምን ቢያጋጥመው ነው ብለህ ታስባለህ?
እኔ የተነቃቀለ ነገር አለ ብዬ ነው የማስበው።
ይህን ማለት እኔ እስከማውቀው ድረስ ወንድ ልጅ ይሄ ሁሉ ፍቅር ከተሰጠው፣ እንደ እናት ከታየ፣ ከተንከባከቡት፣ gift ከተሰጠው
ይሁን ግን ከይሲ ነው በስመ አብ። እቺን ለማለት በጣም አሰብስቦ ሲጠብቀኝ ነበር። እኔ የተነቃቀለ ነገር አለ።
የሚፈልገው ነገር ከተደረገ ቢያንስ እንኳን አንድ ወር እኮ ታጣጥማላችሁ፣ ትመጠምጣላችሁ እኮ።
ለዩኒ ተመች አሪፍ መስመር ላይ ገብታለታለች።
የደረሰሽ information አለ ስለመነቃቀል ምናምን ነገር ወይስ የለም?
አዎ፣ እኔማ አስደረሰኝና ግን ማለት ነው አሳዘነችኝ። ቅድም እንደዛ ስትውረገረግ እንደዛ ስትሆን፣ አሁን ደግሞ ይሄን ሳውራ ደግሞ ልቧ ይሰበራል ብዬ ፈራው።
አይ ምንድን ነው በአንቺ ምንጮቹ ያሉት አንቺ ጋር ነው ያሉት ሙሉ information ያለውና በምን ጉዳይ ሊለያዩ ቻሉ?
ሁሌ ማታ ማታ kiss ሲያረጋት ማለት ነው አፉ ውስጥ ጥርሷ ይገኛል። ይሄ ነገር መረረው አለችኝ አንድ የጀርመን ወዳጄ።
ጥርሷ ይወልቃል።
ጥርሷ እየወለቀበት ተቸገረ ልጁ።
ኧረ ላሽ።
እኔ አላልኩም፣ እኔ አላልኩም። ልበል እንደፋገ
መከራውን በላ።
እንግዲህ ሌላው አንዱ እንድምታ ደግሞ ከዚህ ከመፋታታቸው በፊት የለቀቀችው አንድ ቪዲዮ ነበረና
Okay፣ የመጨረሻ ጥያቄ፣ አሁን ባልወልድስ፣ እኔ ጋር ችግር ቢኖር፣ ማለት እድሜ ትልቅ ቢሆን፣ ማለት በቃ አንድ ሴት ልጅ የተወሰነ የእድሜ ገደብ አላት። ወዴ ያዳመጥከኝ ነው? ያዳመጥከኝ አይደለም?
እያዳመጥኩሽ ነው።
Okay፣ አዳምጠኝ። እዛ ጋር ያየህ ነው።
እያዳመጥኩሽ ነው። ጆሮ አይደለም የሚያዳምጥሽ።
ማታ ማታ ታጠባለሁ። Okay፣ አሁን ለምሳሌ ማለት ነው የሆነ ችግር ኖሮ አይ እድሜሽ በጣም ሄዷል እና አትወልጅም በባልስ?
ይሄ እኮ ፈጣሪ ፍቃድ እኮ ነው። የእኔ ፍቃድ
አይረብሽም?
ለምን ይረብሸኛል? አንዳንድ ጊዜ እኔ ትንሽ ከሰዎች የተለየ አስተሳሰብ አለኝ። እምባሽ በእግዚአብሔር ስራ ላይ መግባት አልፈልግም። ስለዚህ ሁሉንም የሚያደርገው እግዚአብሔር ስለሆነ ይህንን ለእግዚአብሔር መተው ነው እንጂ ለእኔ ምንም ትርጉም የለውም። የምትጠይቂኝ።
ለሁለታችንም ባይሰጠንስ? ማለት እኔ ጋር ሳይሆን ችግሩ ምናልባት በቃ የሆነ ነገር አለና ባይሰጥስ? በቃ።
አልተሰጠንም ነው።
ችግር የለውም።
አንቺን ይረብሽሻል?
ብወልድ ደስ ይለኛል።
ያ ወንድ።
እስቲ ሽንኩርቱ ተይኛንም ሀሳብ አስተያየቶች፣ እንደምታዎች፣ አንድምታዎች ከስር comment ላይ ያስቀምጣችሁ። Yeah guys፣ የዛሬ ቪዲዮአችን ይህን ይመስል ነበር። አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ሁለተኛው ቻናል ነው። የመጀመሪያውን አድርጋችሁ ከሆነ የኛውን ማድረጋችሁን check አድርጉ። በቀጣይ ቪዲዮ አገኛችኋለሁ። አላይ ኦል አበሻ Nation out።